የአንድ ሀገር የኤሌክትሪክ ኃይል አቅርቦት ለኢኮኖሚው እድገት ከፍተኛ ሚናን ይይዛል። ከሃይድሮ ኃይል በተጨማሪ ሌሎች የኃይል አማራጮች አስፈላጊነትም አሁን ላይ እያደገ መጥቷል። ከዚህም ውስጥ የንፋስ ኃይል ማመንጫ አንዱ ነው። በኢትዮጵያም የመጀመሪያ የሆነው የአዳማ ቁጥር 1ና ቁጥር 2 የንፋስ ኃይል ማመንጫ በቅደም ተከተል በዓመት 157 ጊጋዋትና 476 ጊጋዋት የኤሌክትሪክ ኃይልን ወደ ሀገሪቱ የኃይል ቋት እያቀረቡም ነው ተብሏል።
ሁለት ተርባይን ያለን፣ እነዚህ 102 ተርባይኖች እያንዳንዳቸው 1.5 ሜጋዋት ነው የሚያመነጩት። 1.5 ሜጋዋት አመንጭቶ እያንዳንዱ ተርባይን አንዳንድ ትራንስፎርመር፣ unit transformer የምንለው አለ። ያ unit transformer ስራው 690 ቮልትን ወደ 33,000 ወይም ወደ 33 kV ከፍ አድርጎ በ13 line ኦች ወደዚህ ይገባሉ። እዚህ substation ከገቡ በኋላ እንደገና እዚህ substation ደግሞ በሁለት power transformer አማካኝነት ከ33 kV ወደ 230 kV ከፍ ይልና ኃይላቸው ወደ ቆቃ ማከፋፈያ ጣቢያ ይገባል። 476 gigawatt hour ያህል ነው እና ይህንን በአመት የሚያመነጨው ኃይል ነው።
አዳማ 1 ከተገነባ ጊዜ ጀምሮ ለ10ኛ ዓመት ላይ ደርሰናል። Grid system ን support እያደረገ በእያንዳንዱ ተርባይን 1.5 ሜጋዋት የሚያመነጭ ሲሆን በአጠቃላይ 34 ተርባይኖችን የያዘ ነው። በአመት 157.4 ጊጋዋት ከኃይል ማመንጫው ይጠበቃል። ጥቅሞችን እየሰጠ ነው።
በኢትዮጵያ አብዛኛው ኤሌክትሪክ አቅርቦት ከውሃ የሚመነጭ በመሆኑ የንፋስ ኃይል ማመንጫ አማራጭ የኃይል አቅርቦት ምንጭ እየሆነ መሆኑም ተገልጿል።
ሀገሪቷ የምትጠቀመው hydro ስለሆነ ድርቅ ባለበት አመት shedding ይመጣል። ምንም አማራጭ የለንም። በአሁኑ ሰዓት ግን ይህን አማራጭ ለመቅረፍ ከፀሐይ፣ ከውሃ፣ ከጂኦተርማል፣ ከተለያዩ ኃይሎች ኤሌክትሪክ እንዲመነጭ ተደርጓል። ይሄ እንግዲህ ምንም አማራጭ የሌለው ጉዳይ ነው። አሁን ውሃ ደከመ ሲባል ይሄኛው compensate ያደርጋል። ስለዚህ አማራጭ እንደ አማራጭ ኃይል መሆኑ ትልቅ ፋይዳ ያለው ነገር ነው። ከሁሉ በላይ መታየት ያለበት አማራጭ ነው።
እነዚህ የንፋስ ኃይል ማመንጫ ምሰሶ ወይም ታወሮች 12 ሜትር per ሰከንድ ክንፋቸው ሲዞር ኤሌክትሪክ ማመንጨትንም ይጀምራሉ። ከፍተኛውን ኃይል የሚያመነጩበትም የራሳቸው የሆነ ወቅትም አላቸው።
ከመስከረም ጀምሮ 4 ተከታታይ ወሮች እስከ January ድረስ ወይም ጥቅምት፣ ጥር ድረስ በጣም ትልቁን peak load እንይዛለን። ከሌላው season ደግሞ ከ May ወይም ከሚያዝያ ግንቦት ጀምሮ እስከ ሰኔ ድረስ ያሉት ደግሞ እንደዚሁ peak የሆኑ load ኦችን መያዝ እንችላለን ማለት ነው።
የአዳማ ንፋስ ኃይል ማመንጫ ጣቢያዎች ምንም አይነት የአካባቢ ጉዳት እንደሌላቸውም ተገልጿል። አካባቢውንም ሕብረተሰብ ተጠቃሚ እያደረጉ መሆኑም ተነስቷል።
እያንዳንዱ ተርባይን ጋር ለመድረስ እኛ አሁን ወደ 70 ኪሎ ሜትር ነው ውስጥ ለውስጥ የምንጓዘው። እነሱን ተርባይኖች ለማግኘት ስንል መንገድ ዘርግተናል። ያ መንገድ በከፍተኛ ሁኔታ ነው ለገበሬው የጠቀመው።
እስካሁን እየሰሩም ያለው በማህበር እዛው አካባቢ ያሉ ገበሬ ማህበር ላይ ተደራጅተው ነው ጥበቃውን እያከናወኑ የሚገኙ።
የአዳማ ንፋስ ኃይል ማመንጫዎች ዲዛይናቸው ለ20 ዓመታት በአገልግሎት ዘመን የተገነቡም ናቸው። እድሳት ተደርጎላቸው ቀጣይም እንደሚሰሩም ተመላክቷል። አሁንም በተለያዩ አካባቢዎች የንፋስ ኃይል ማመንጫዎች እየተገነቡም ይገኛል።